የስፖርት ዘገባ አጋራችን ወጋገን ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች። የዕለተ ወደ ስፖርት ዜናዎቹ እንደሚከተለው ወደ እናንተ አደርሳለሁ። ባህር ዳር ከነማ ስፖርት ክለብን በገንዘብ ለማጠናከር ስራዎች መቀጠላቸውን የክለቡ ቦርድና ደጋፊ ማህበር አስታወቁ። ስፖርት ክለቡ ከዳሽን ቢራ ጋር የተፈራረመውን የ sponsorship ስምምነት እውቅና ለመፍጠርና የደጋፊዎች ማህበርን አቅም ለማጠናከር ያለመ የሙዚቃ ኮንሰርት አካሂዷል። መልሰው ጥበቡ ተከታትሎታል።
ባህር ዳር ከነማ ስፖርት ክለብና ዳሽን ቢራ ፋብሪካ ለ5 ዓመታት የሚዘልቅ የማሊያ ስፖንሰር ስምምነት ባለፈው ሳምንት መፈራረማቸው ይታወሳል። ይህን ተከትሎ ስለ ስምምነቱ ለደጋፊ እውቅና ለመፍጠርና ደጋፊ ማህበሩን በገቢ ለማጠናከር ሙሉ ወጪው በዳሽን ቢራ የተሸፈነ ኮንሰርት ተዘጋጅቷል። ክለቡን በገንዘብ ለማጠናከር የደጋፊ ማህበሩ ስራ አስፈጻሚ ከቦርድ አባላት ጋር በመሆን በመስራታችን እቅዳችን ተሳክቷል ሲል የባህር ዳር ከነማ ደጋፊ ማህበር ፕሬዚዳንት አቶ ዳንኤል በለጠ ተናግሯል።
ክለቡና ከክለቡ ያሉ ቦርዶች እንዲሁም የገቢ አሰባሳቢ ኮሚቴ፣ ደጋፊ ማህበሩም አለበት ቦርድ ላይ፣ አንድ ላይ ሆነን ገቢ የማፈላለግና ስፖንሰሮችን የማፈላለግ ስራ ነው የተሰራ። በዚህ አጋጣሚ ዳሽን ቢራን ስፖንሰር ሆኖናል ለክለቡ። ወደፊትም ክለቡ በኢኮኖሚ ጥሩ የሆነና ከሌላ ክለቦች ጋር ተወዳዳሪና ጥሩ የሆነ ክለብ ይሆናል ብለን እናስባለን።
ከ2013 የኢትዮጵያ ቤትኪንግ ፕሪምየር ሊግ ተሳትፎ ተሞክሮ በመነሳት የተሻለ ክለብ ይዞ ለመቅረብ ሀብት አስፈላጊ ነው የሚለው ደግሞ የደጋፊ ማህበሩ ስራ አስፈጻሚ አባል ልዑል ፀሐይ በ2014 ዓ.ም ጠንካራ ባህር ዳር ከነማን ለመገንባት እየተሰራ መሆኑን ተናግሯል።
በተለያዩ ቦታዎች ገንዘብ እየተሰበሰበ ነው። ከፍተኛ የሆነ ስራ የ institutional የሆነ ነገር እየተሰራ ነው። በባህር ዳር ከነማ እንደ ማህበር፣ እንደ ቦርድ እየተሰራ ያለው እንደ አንድ ላይ እየሰራን ነው።
የባህር ዳር ከነማ ስፖርት ክለብ የማሊያ ስፖንሰር ዳሽን ቢራ ፋብሪካ ባህር ዳር ከነማ ስፖርት ክለብን ሲደግፍ በብዙ መልኩ ራሱንም ተጠቃሚ በሚያደርግ መልኩ ነው ሲል የተናገረው ደግሞ የባህር ዳር ከነማ ምክትል የቦርድ ሰብሳቢ አቶ አብርሃም አሰፋ ነው።
ዳሽን ቢራ እኛ ጋር ስፖንሰር ሊያደርግ ሲመጣ የወንዶች የእግር ኳስ ቡድንን ብቻ አይደለም ስፖንሰር የሚያደርገው። ባህር ዳር ከነማ በተለየ መንገድ አራት የፕሪሚየር ሊግ ክለቦች አሉ። የሴቶች አለ ፕሪሚየር ሊግ፣ በቀጣይ ዓመት ፕሪሚየር ሊግ ላይ የሚሳተፍ፣ handball አለ፣ ቮሊቦል አለ። እነዚህን ሁሉ ክለቦች ነውና ስፖንሰር የሚያደርገው። ይሄ ትልቅ ትርፍ አለው። ይሄ ትልቅ advantage አለው ለየትኛውም ስፖንሰር አድራጊ ድርጅት።
የክለቡ ስራ አስኪያጅ አቶ ልዑል ፈቃዱ በበኩላቸው ለአንድ ክለብ ውጤታማነት የገንዘብ አቅም ጠንካራ መሆን አስፈላጊ በመሆኑ ኮንሰርቱ ታሳቢ ያደረገው ይህን እውቅና ለደጋፊው መፍጠር ነው ብለዋል።
የዳሽን ቢራ ፋብሪካ ለስፖርት ክለባችን ትልቅ sponsorship ድጋፍ ለ5 ዓመት አድርጓል። ይህንንም በተመለከተ ነው እንግዲህ የዛሬው ኮንሰርት ደስ በሚል ሁኔታ ደጋፊውንም ከማስተዋወቅ አንጻር ይሄ ceremony የተዘጋጀውና እጅግ የተሳካ ነው ብለን እንወስዳለን።
ደጋፊ ማህበሩን ማጠናከር ክለቡን መደገፍ በመሆኑ ኮንሰርቱ ሲዘጋጅ ከክለቡ ጋር አጋር መሆናችን ለመግለጽ ነው ሲል የተናገረው የዳሽን ቢራ ፋብሪካ የሕዝብ ግንኙነት ስራ አስኪያጅ አቶ አብርሃም ዘሪሁን ነው።
እኛ እንግዲህ አሁን ያደረግነው የሙዚቃ ኮንሰርት ራሱ ደጋፊ ማህበሩ በገንዘብ እንዲያድግ፣ በገንዘብ እንዲጎለብት፣ ክለቡን ለማጠናከር እንዲያመቸው ሙሉ ወጪውን ችለን የሙዚቃ ኮንሰርት አድርገንላቸዋል ማለት ነው። እኛ እንግዲህ ደጋፊው ደግሞ ከኛ ጋር አብሮ በመስራት እኛንም ያግዝባቸው የተለያዩ ነገሮች ሊኖሩ ይችላሉ።
አሁን ላይ የክለቡን ወጪ የመቀነስ ስራና ክለቡን ራሱን በገንዘብ የማስቻል ስራዎች ተጀምሯል። በቀጣይ ለክለቡ የሚጠቅሙ ሌሎች ተግባራት ደግሞ ይቀጥላሉ ሲል የባህር ዳር ከነማ የቦርድ ምክትል ሰብሳቢ አቶ አብርሃም አሰፋ ገልጿል።
ወጪ የሚያስወጡ ነገሮችን መቀነስ፣ የካምፕ ጉዳይ ከዚህ ቀደም በኪራይ ነው የነበረው። አሁን የካምፑን በቅርቡ ተረክበን ወደ ስራ መግባታችን አይቀርምና ለካምፕ የሚወጣው የኪራይ ገንዘብ ይቀራል። እሱ ሌላ ችግርን ሊቀርፍ ይችላል። ከዚህ በተረፈ የሁለገብ የገቢ ማመንጫ ህንፃ ሁሉ ቦታ የመምረጥ ስራ ነው አሁን ያለው እና እንደምንም ደጋፊውን ከዛም ባለፈ ተመልካቹን አስተባብሮ ይሄንን ህንፃ ገንብቶ የራሱ ገቢ እንዲኖረው ማድረግ።
ባህር ዳር ከነማ ስፖርት ክለብ ከዳሽን ቢራ ጋር የ5 ዓመታት የማሊያ ስፖንሰር ስምምነት ከ78 ሚሊዮን ብር በላይ መሆኑን ባለፈው ሳምንት መገለጹ ይታወሳል።
በኢትዮጵያ አስተናጋጅነት ለሚካሄደው ከ23 ዓመት በታች የሴካፋ ውድድር ዝግጅት ለ35 ተጫዋቾች ጥሪ ተደረገ። የምስራቅና መካከለኛው አፍሪካ ሀገራት የእግር ኳስ ውድድር ከሰኔ 26 2013 እስከ ሐምሌ 11 2013 ዓ.ም ድረስ በኢትዮጵያ አስተናጋጅነት በባህር ዳር ከተማ ይካሄዳል። በዚህ ውድድር ተሳታፊ የሆነው የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን በአሰልጣኝ ውበቱ አባተና ምክትሎቹ እየተመራ ለ33 ተጫዋቾች ጥሪ አድርጓል። ወደ አፍሪካ ዋንጫው የኢትዮጵያ ብሔራዊ ቡድን ሲያልፍ የቡድኑ አባላት ከነበሩ ተጫዋቾች መካከል እድሜያቸው ብሔራዊ ቡድኑ እንዲካተቱ የሚፈቅድላቸው አምስት ተጫዋቾች በዚህ ምርጫ የሚካተቱ ሲሆን ቡድኑ ልምምድ ከጀመረ 7 ቀናት በኋላ ብሔራዊ ቡድኑን እንደሚቀላቀሉ ተገልጿል። ምርጫው ከሁሉም የፕሪሚየር ሊግ እና ከአራት የከፍተኛ ሊግ ክለቦችም ተከናውኗል። ጥሪ የተደረገላቸው የብሔራዊ ቡድኑ አባላት ሰኔ 4 በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት በመገኘት ሪፖርት እንዲያደርጉ ጥሪ ቀርቦላቸዋል። ዘገባው የሶከር ኢትዮጵያ ነው።